አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአላህ ሱብሓነሁ ወተዓላ ፍቃድ የኡስማን ቢን አፋን ረዲየላሁ አንሁን ታሪክ በክፍል አንድ ይዤላችሁ መጥቻለሁ። የሁለት ብርሃኖች ባለቤት። ስማቸውና ዘር ሀረጋቸው፣ ሙሉ ስማቸው ኡስማን ቢን አፋን ቢን አልአስ ቢን ኡመያ ቢን አብዱሸምስ ቢን አብዱልመናፍ ቢን ቆይስ ይባላል። በስድስተኛው አያታቸው በኩል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ይዛመዳሉ። ወላጅ አባታቸው አፋን ቢን አልአስ የሞቱት ነቢዩ ሰለላሁ ዐለይሂ ወሰለም ለነቢይነት ከመላካቸው በፊት ነበረ። ወላጅ እናታቸው አርዋ ቢንት ኩረይብ ቢን ረቢ ይባላሉ። ሰልመው በመዲና ከተማ ኑረው ለረሱል ሰለላሁ ዐለይሂ ወሰለም ቃል ኪዳንን ገብተው የኖሩ እመቤት ናቸው። ከዚህ ዓለም በሞት የተለዩት በልጃቸው በኡስማን ዘመን ኸሊፍነት ጊዜ ነበር። ሴት አያታቸው ኡሙ ሐኪም ቢንት አብዱል ሙጣሊብ ሲሆኑ የነቢዩ ሰለላሁ ዐለይሂ ወሰለም አክስት ናቸው። ተክለ ሰውነት። ሰይድና ኡስማን ቢን አፋን ረዥምም አጭርም ሳይሆኑ መካከለኛ ቁመት የነበራቸው ሰው ናቸው። ጸጉራቸው ጥቅጥቅ ያለ ነበር። ጺማቸው የተንዘረገገ ነው። አፋቸው በጣም ያምራል። ፊታቸው ውብ ነው። ቆዳቸው ቀላ ያለ ሆኖ ለስላሳ ነው። ባቶቻቸው ሞላ ያሉ፣ ክንዶቻቸው ረዥም፣ ሰውነታቸው በጸጉር የተሸፈነ ነበር። ስነ ምግባር። ሰይድና ኡስማን ከቁረይሽ ታላላቅ ባለጸጋዎች ተርታ ባይመደብም በጣም ሀብታም ነበሩ። እንደውም ሆኖ ግን ትሁትና በሁሉም ዘንድ ተወዳጅ ነበሩ። የአካባቢው እናቶች ልጆቻቸውን ሲያሞግሱ ቁረይሽ ኡስማንን እንደምትወደው አንተንም እወድሃለሁ እስከ ማለት ደርሰው ነበር። ኡስማን ስነ ምግባራቸው በጣም ምርጥ ስለነበረ በቁረሾች ዘንድ በጣም ተወዳጅ ነበሩ። ባለ ሁለት ብርሃን። የሰይድ ኡስማን የመጀመሪያ ሚስት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልዩ የሆነችው ሩቅያ ናት። እርሷ በጣም ስትለይ ስትል እሷ በሞት ስትለያቸው እህቷን እሙ ከልሱምን አግብተዋል። በእርግጥ እነዚህ ሁለት የነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጆች ቀደም ሲሉ ለአቡ ለሃብ ልጆች ታጭተው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለነቢይነት ማዕረግ ከበቁ በኋላ ግን አቡ ለሃብ ከዳዋው በተቃራኒው በመሰለፍ ልጆቹን እነዚህን ሁለት ሴቶች የማግባት ሀሳቡን እንዲሰርዙ አዟል። ኡስማን ሩቅያን ያገቧት ወደ መዲና ስደት ከመደረጉ 2 ዓመት ቀደም ብሎ ነው። አብደላህ የሚባልም ልጅ ወልዳላቸዋለች። ሩቅያ ከዚህ ዓለም በሞት የተለየችው ሙስሊሞች በበድር ጦርነት ድል ባደረጉበት ዕለት ነበር። ከዚህ በኋላ እህቷ እሙ ከልሱምም አግብተው እርሷን እንደዚሁ በ9ኛው ዓመተ ሂጅራ በሞት ተለየቻቸው። ዑስማን ቢን አፋን የሁለት ብርሃን ባለቤት ተብሎ የተጠሩት ሁለት ብርሃኖችን በየተራ በማግባታቸው ነበር። በአረበኛው ኑራይን ይባላሉ። በእርግጥም ሁለት የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጆች ብርሃን ነበሩ። አረቦች እንደ ኡስማንና ሩቅያ የሚዋደድ ባል ሚስትም አይተው አያውቁም ተብሎ ይነገራል። እሙ ከልሱም በሞት ከተለየቻቸው በኋላ በሳኪታ ቢንት ገዝዋን፣ ፋጡማ ቢንት አልወሊድ እንዲሁም እሙ ሊበኒን ቢንት ኡመይን ቢንት ሐሰን የተባሉ ሴቶች አግብተዋል። ሌላው ሚስቶቻቸው ደግሞ ናይላ ቢንት ፋርቂሳ ትባላለች። ክርስቲያን ነበረች። ከኡስማን ጋር ከመጋባታቸው በፊት ግን ሰልማለች። ልጆቻቸው የሚከተሉት ናቸው። አብደላህ ትልቁ፣ አብደላህ ትንሹ፣ አምር ኻሊድ፣ አልወሊድ ሳይድ እና አብዱል መሊክ ወንድ ልጆቻቸው ሲሆኑ ሴቶች ደግሞ መርያም፣ ኡሙ ሰዒድ፣ ሐይሻ፣ ኡሙ አምር፣ ኡሙ አልበኒ ናቸው። የኡስማን ቢን አፋን ዋና ዋና የህይወት ክስተቶች። ሰይድና ኡስማን የተወለዱት ከአመል ፊል 6 ዓመታት በኋላ ነበር። ወደ መዲና ሲሰደዱ እድሜያቸው 47 ነበር። በኸሊፍነት ዙፋን ላይ ሲቀመጡ ደግሞ የ70 ዓመት አዛውንት ነበሩ። 12 ዓመታት ኸሊፋ ሁነው አገልግለው ይህን ዓለም ሲሰናበቱ የ82 ዓመት የዕድሜ ባለጸጋ ነበሩ። ሰማዕት ሁነው ነው የሞቱት። የተሰውትም በወርሃዊ ዙልሐጅ 18 በ35ኛው ዓመተ ሂጅራ ነው። የኡስማን መስለም። ሰይድና ኡስማን በስራ የተወጠሩ ነጋዴ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ለነብይነት ማዕረግ እንደበቁ ኡስማን ህልም ያያሉ። አንድ ከሩቅ ሆኖ የሚጣራ ድምፅ እናንተ እንቅልፋሞች ነቃ በሉ፣ ይህ ሙሐመድ ከመካ ወጥቷል እያለ ይጣራል። ኡስማን የህልሙን ፍቺ ስላልገባቸው ህልማቸውን ይፈቱላቸው ዘንድ ወደ አክስታቸው ሄደው በወቅቱ አክስታቸው የሰለመች ቢሆንም እስልምናዋን ግን ደብቃ ነበር። ያዩትን ህልም ነገሯት። ሙሐመድ ቢን አብደላህ ከአላህ ዘንድ መልእክተኛ ሆኖ ተልኳል። ከአላህ በወረደላቸው ራእይ ወደ አላህ ይመሩሃል ስትል ፈታችላቸው። የአክስታቸው ንግግር እንደሰሙ ጊዜ አላጠፉም። ወደ አቡበክር አስድቅ ቤት ገሰገሱ። የጉዳዩን ዝርዝር ለአቡበክር ሲነግሯቸው አክስትህ እውነት ተናግራለች አሏቸው። አስድቅ ቀጠሉና እንዲህ አሉት፣ ኡስማን ንቁና አዋቂ እንደሆንክ አውቃለሁ። ይህን ማንነትህን ደግሞ ወደ ኢስላም እንደሚመራህ ጥርጥር የለውም። ሁለቱም እንቁዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተያይዘው ሄዱ። እንደደረሱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡስማን ወደ እስልምና ጋበዛቸው። ኡስማንም ምንም ሳያወላውሉ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አጋሩ። የሌላው አንድ መሆንን ሙሐመድ የእርሱ ባሪያ መልእክተኛ መሆናቸውን እመሰክራለሁ አሉ። በወቅቱ ወደ እስልምና ገቡ። ስምንተኛ ሰው እሳቸው ሆኑ። ዑስማን ቢን አፋን የተወሱባቸው ሀዲሶች በጀነት መበሰር። አንድ ጊዜ አቡ ሙሳ አልአሽዓሪ ነቢዩ ሰለላሁ ዐለይሂ ወሰለም ፈለጋቸውና ወደ መስጂድ ሲሄዱ አጣቸው። ወደ ሚስቶቻቸው ቤት ሲሄዱ አላገኟቸውም። ወዴት እንደሄዱ ሲጠይቋቸው የሄዱበትን አቅጣጫ ተነግረው ወደ ተነገረው አቅጣጫ ሲሄዱ ረሱል ሰለላሁ ዐለይሂ ወሰለም ውሃ ያለበትን ጉድጓድ አጠገብ ሆነው ውዱ ሲያደርጉ አያቸው። መግቢያው አጠገብ ሂዶ በመቆም ማንም ወደ ውስጥ እንዳይገባ መጠበቅ ጀመሩ። ትንሽ ቆይተው አቡበክር አስሲዲቅ መጡና ወደ ውስጥ ለመግባት ረሱል ሰለላሁ ዐለይሂ ወሰለም እንዳስፈቅድላቸው ጠየቁት። ሲያስፈቅድላቸውም ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት እንዲገባ ፈቀዱለት። በጀነት አበስረው አቡበክርም ወደ ውስጥ ገቡና ነብዩ ሰለላሁ ዐለይሂ ወሰለም አጠገብ ተቀመጡ። እግራቸውን የጉድጓዱ ውሃ አጠገብ አስጠጉት። ሰይድና ዑመር መጡና እርሳቸውም እንደ አቡበክር ጠየቁት። ሲያስፈቅዱላቸው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት እንዲገባ ፍቀዱለት፣ በጀነትም አበስረው። ከዚያም ዑስማን መጡና እንዲህ ያደረጉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲገባ ፈቀዱለት። በሚገኘው ፈተና ሁሉ ጀነትን አበሰረው አሉ። በአቡ ሙሳ መጥቶ ለኡስማን ነገራቸው። ዑስማንም አቡ ሙሳን ትንሽ አዩትና ትንሽ አየት አደረጉትና ወደ ውስጥ ዘልቀው ሲገቡ የሚቀመጡበት ቦታ አላገኙም። አቡበክር አስሲዲቅ፣ ዑመር ቢን አልኸጣብ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን ተቀምጠው አገኟቸው።
ከፊት ለፊታቸው ሆነው ተቀመጡ። እግራቸው ጉድጓድ ውሃ አጠገብ አስቀመጡት አስጠጉት። አንድ ጊዜ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ መቃብር አጠገብ ቆመው እንዲህ አሉ። አቡበክር የጀነት ነው፣ ዑመር የጀነት ነው፣ ዑስማን የጀነት ነው። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አልይ የጀነት ነው፣ ጦልሃ ቢን አቡ ኡበይደላህ የጀነት ነው፣ ዙበይር ቢን አልአዋም የጀነት ነው፣ አብዱራህማን ቢን አዋፍ የጀነት ነው፣ ሰይድ ቢን አቢ ወቃስ የጀነት ነው፣ አቡ ኡበይድላህ ቢን አልጃሪህ የጀነት ነው፣ ሰዒድ ቢን ዘይድ የጀነት ነው። እሜቴ አይሻ እንዲህ ትላለች፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እግራቸውን በኦስማን እግር ላይ ደርበው ተቀምጠው ነበረ። ወህይ በረሱል ሰለላሁ ዐለይሂ ወሰለም ላይ በመውረድ ጀመረ። ኦስማን የሚወርደውን የቁርአን አያ ይጽፍ ነበረ። እኔ አይሻ ደግሞ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግንባር ላይ ላባቸው እያደረግኩ ነበረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ዑስማን ሆይ ጻፍ፣ ወላሂ አላህ አንድ ሰው እንዲህ ያለ ደረጃ የሚሰጠው በረሱል ዘንድ ውድ ሰው ለሆነ ነው፣ መላእክት የሚሽኮተኮቱለት ሰው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀሚሳቸው ትንሽ ገለጥ እንዳለ ቤታቸው ተቀምጠው ነበር። አቡበክር አስሲዲቅ ለመግባት ሲያስፈቅድ ረሱል ሰለላሁ ዐለይሂ ወሰለም እንዲያየው እንደዚያው በተቀመጡበት እንዲገቡ ፈቀዱላቸው። ቀጥለው ዑመር ለመግባት አስፈቀዱ። ወደ ውስጥ እንዲገቡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲያው እንደተቀመጡ አናገሯቸው። ዑስማን መጥተው ሲያስፈቅዱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብድግ ብለው ተነስተው ልብሳቸውን በማስተካከል ተመቻችተው ተቀመጡ። ከዚያም ዑስማን ገብተው አናገራቸው። ተመልሰው ወጡ። ዑስማን ከመጡ በኋላ እሜቴ አይሻ ረሱል ሰለላሁ ዐለይሂ ወሰለም ዑስማን ሲገቡ ለምን እንዲህ እንዳደረጉ ጠየቀቻቸው። እንዲህ አሏት፣ አይሻ ሆይ ዑስማን እኮ አይናፋር ነው። እንዲህ እንዳለሁ ቢገባ ኑሮ እኔም በሚፈልገው መልኩ ለማናገር ያፍር ነበር። እኔ መልእክት እንኳን ለሚያሽኮተኩቱለት ሰው እንዴት አልሽኮተኮትለት? ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር የነበራቸው ውሎ፣ በሀቅ ላይ የነበራቸው ጥንካሬና አቋም። ዑስማን ቢን አፋን የመካ ነዋሪዎች የሆኑ ሀብታሞች ውስጥ አንዱ ነበር። በከተማይቱ ውስጥ በጣም ተወዳጅ ሰው ነበረ። ዑስማን የመስለማቸው ነገር ቁረሾች በጣም አስደንግጦ ነበር። እስልምናን እንዲተው በማሰብ በጣም ያሰቃዩቸው ጀመሩ። የአባታቸው ወንድም የሆኑት አጎታቸው አልሐኪም ቢን አቢል አስ ዑስማንን በሰንሰለት ጠፍንገው እንዲታሰር አደረጉ። ወደ አባታቸው ሃይማኖት እስካልተመለሰ ድረስ እንዲሁ ትቆየታለህ በማለት ሲዝቱባቸው ዑስማን እንዲህ አለ፣ ወላሂ እንደፈለክ ብታደርገኝ አልመለስም። አልሐኪም የዑስማንን ጥንካሬና ጽናት ሲመለከት እንዲፈቱ አደረገ። ከዚህ በኋላ ቁረሾች በንግዳቸው ላይ ሁከት ይፈጥሩባቸው ጀመር። በእርሳቸው ጋር ያላቸውን የንግድ ግንኙነት አቋረጡ። ኢኮኖሚያዊ ማዕቀብ ጣሉባቸው። ዑስማን ግን ይህን ሁሉ ማዋከብ ሊመልሳቸው አልቻለም። አልበገር አሉ። ባዋከቧቸው ቁጥር በጽናት ላይ ጽናት፣ በቆራጥነት ላይ ቆራጥነት እየጨመረ መጣ። ለአላህ ብሎ የተሰደደው የመጀመሪያው ሰው። ቁረሾች በሙስሊሞች ላይ የሚፈጽሙትን ግፍና በደል እየጠነከረ ሲሄድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦቹን ሰበሰቡና ወደ ሀበሻ ኢትዮጵያ እንዲሰደዱ ነገሯቸው። ለአላህ ብለው ለመጀመሪያ ጊዜ ከነ ቤተሰባቸው የተሰደዱት ሰው ዑስማን ነበሩ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ የሆነችውን ከሚስታቸው ሩቅያ ጋር ስደት መጡ። የተሰደዱት የንግድ ንብረታቸውን ሁሉ ይዘው ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አስመልክተው እንዲህ ይላሉ። ከነቢዩላህ ሉጥ ዐለይሂ ሰላም ቀጥሎ ለመጀመሪያ ጊዜ ለአላህ ብሎ ከነ ቤተሰቡ የተሰደደ ሰው ኡስማን ቢን አፋን ነው። ኡስማን ከተሰደዱበት ሀበሻ ወደ መካ የተመለሱት ወደ መዲና ከመሰደዳቸው ከ2 ዓመት በፊት ነበር። በወቅቱ አብደላህ ተወልዶላቸው ነበር። የውሃ ጉድጓድ በጀነት ውስጥ። ወደ መዲና ከተማ የሚሰደዱ ሙስሊሞች ቁጥራቸው እየበዛና እየጨመረ በሄደ ቁጥር የመዲና ነዋሪ የሆኑት አይሁዳውያን ተንኮልም በዚያው ልክ እየጨመረ እየበዛ መጣ። በስድስተኛ ሙስሊሞች ላይ ካጠናጠኑት ተንኮሎች ውስጥ አንዱ የሚከተለው ነበር። በመዲና ከተማ ውስጥ ሮማ የሚባል የጉድጓድ ውሃ አለ። ከዚህ ጉድጓድ ባለቤት አንዱ የሁዲ ነው። ሙስሊሞች እያስከፈለ ውሃ ያስቀዳቸው ነበር። ይህን ሰው ሙስሊሞች የውሃ ችግር እንዳጋጥማቸው በማሰብ በየጊዜው የውሃ ዋጋ ይጨምርባቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የሮማን ጉድጓድ ገዝቶ ለሙስሊሞች የሚያስረክብ ካለ የውሃ ጉድጓድ በጀነት ውስጥ ይኖረዋል። ሰይድና ኡስማን ፈጠን ብሎ ወደ ይሁዳዊ ዘንድ ሄዶና ጉድጓዱን እንዲሸጥላቸው ይደራደሩታል። ይሁዳዊን 50,000 ድርሃም ክፈል እንዲወስድ ይነግራቸዋል። በጣም ውድ ዋጋ ነበር የጠየቋቸው። ኡስማን የጉድጓዱን ግማሽ በ12,000 ድርሃም እንዲሸጥለት ይጠይቁታል። ይስማማል፣ ይሸጥላቸዋል። በዚህም መሰረት አንድ ቀን እርሳቸው አንድ ቀን ደግሞ የሁድ እንዳስቀዳ ይስማማል። የኡስማን ተራ በሚሆንበት ቀን ሙስሊሞች የፈለጉትን ያህል በነፃ እየቀዱ በመሄድ ጀመሩ። የይሁዳው ተራ ቀን ሲደርስ የሚቀዳ ጠፋ። የይሁዳው ተስፋ ሲቆርጥ ወደ ኡስማን መጣና 8,000 ድርሃም ጨምረው የቀረውን ሁሉ እንዲወስዱት ይጠይቁታል። ይስማማሉ። ኡስማን የውሃውን ጉድጓድ ሙሉ በሙሉ ገዙት። በጀነትም ውስጥ የጉድጓድ ውሃ ተቸራቸው። እንኳን ደስ ያሎት ያ ኡስማን። የበድር ጦርነት። ከበድር ውጊያ ጥቂት ቀደም ብሎ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቁረይሾችን ቅፍለት ለማሰናከል በፈለጉ ጊዜ ከእኔ ጋር መሄድ የፈለገ ይከተለኝ ሲል ሰይድና ኡስማን ከእርሳቸው ጋር መውጣት ፈልገው ነበር። ነገር ግን ባለቤታቸው ሩቅያ ድንገት በመታመሟ ምክንያት መሄድ አልቻሉም። አጠገቧ ሁነው ያስታምሟት ጀመር። ሙስሊሞች ለውጊያ ከወጡ በኋላ ድል ባደረጉ ዕለት ሕይወቷ አለፈ። ኡስማን በተደረገው ዘመቻ ላይ በግንባር ተገኝተው ባይዋጉም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተገኘው ምርኮ ላይ የድርሻቸውን እንዳገኙ አድርገዋል። በቦታው ላይ ተገኝቶ እንደተሳተፈ ሰው ሁሉ የውጊያውን ቀስትም ሰጥተውታል። ሰይድና ኡስማን ቢን አፋን ሩቅያን በማጣታቸው በጣም ተንሰቅስቀው አለቀሱ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ በማጣታቸው በለቅሶ ተዋጡ። አንድ ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኡስማን አጠገብ ሲያልፉ ተንሰቅስቀው ሲያለቅሱ አገኟቸውና የሚያስለቅስበትን ምክንያት ጠየቋቸው። የሚያለቅሱበትን ሩቅያን በማጣታቸውና እርሳቸው ጋር ያላቸውን አማችነት በመቋረጡ እንደሆነ ነገሯቸው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣ ዑስማን ሆይ ከፈለክ እሙ ከልሱምን እድርሃለሁ። ዑስማን ደስ ብሏቸው ተስማሙ። ከኡሙ ከልሱም ጋር ተጋብተው መኖር ጀመሩ። እሙ ከልሱም በ9ኛው ዓመተ ሂጅራ ሕይወቷ እስኪያልፍ ድረስ አብራቸው ኖረች። የሁዳይቢ ስምምነት። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ለጦርነት ሳይሆን ኡምራ ለማድረግ በሚል ሀሳብ ከመዲና ተነስተው ወደ መካ አቅጣጫ ጉዞ ጀመሩ። ሁደይባ እንደደረሱ ቁረሾች ወደ መካ ከተሙ። ዘልቀው እንዳይገቡ ከለከሏቸው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የሁደይባ ስምምነት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለጦርነት ሳይሆን በኡምራ ለማድረግ በሚል ወደ መካ አቅጣጫ ጉዞ ጀመሩ። ሁደይባ እንደደረሱ ቁረሾች ወደ መካ ከተማ ዘልቀው እንዳይገቡ ከለከሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ውጊያ ለማድረግ አለመምጣታቸውን ለሚያሳውቅ መልእክተኛ ወደ ቁረሾች ለመላክ ይፈልጋሉ። የመጡት ኡምራ ለማድረግ መሆኑን በተጨማሪ ማሳወቅ ፈለጉ። ይህንን መልእክት ይዞ እንዳደርስ የመረጡት ዑመር ቢን አልኸጣብ ነበሩ። ዑመርም ከእርሳቸው ይልቅ ኡስማን በዚህ ጉዳይ ላይ ብርቱ እንዳላቸው አሳውቆ ቁረሾችን ኡስማንን በጣም እንደሚወዷቸው ተናገሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡስማንን አስጠሯቸው። ሙስሊሞች ዑመርን ኡምራ ለማድረግ ወደ መካ ይገቡ ዘንድ ቁረሾችን እንዳስገቧቸው እንዳግባባላቸው ጠየቋቸው። ኡስማንም ወደ መካ ዘለቁና ከአቡ ሶፊያን ጋር ሲደራደሩ ለ10 ዓመታት ያህል የተለያዩትን ካባን በስስት ይመለከቱት ጀመር። የኡስማን ሁኔታ የገረመው አቡ ሶፊያን ካባን መጠወፍ ከፈለክ መጠወፍ ትችላለህ አላቸው። ኡስማን ግን አሁን ይህን ማድረግ እንደማይችል አሳወቁ። ምክንያቱም በዚህ ሰዓት ከምንም ነገር ከማንም ነገር በላይ የሚያሳስባቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰጧቸውን ተልዕኮ ፈጽሞ መመለስ ነበረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አስመልክተው እንዲህ ይላሉ፣ ወላሂ ኡስማን ያን ጊዜ የፈለገውን ያህል ዓመታት በመካ ቢቀመጥ እኔ ከመጠወፌ በፊት በፍጹም ካባን አይጠውፉ ነበር። ኡስማን ተልኳቸውን ለመፈጸም መካ በሄዱ ተገድለዋል። መካ በሄዱበት ተገድለዋል የሚል ያልተጣራ ወሬ በሙስሊሞች መካከል ይናፈስ ጀመር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የኡስማንን ደም ለመበቀልና እስከ ሞት ድረስ ለመፋለም ቃል ይገቡ ዘንድ ሶሃቦችን ጠየቋቸው። ሶሃቦች በሀሳባቸው በመስማማት እጃቸውን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እጅ ላይ በመደራረብ ቃል ገቡላቸው። ይህን ተከትሎ እንዲህ የሚል የቁርአን አንቀጽ ወረደ። ከሙእሚኖች በዛፊቱ ስር ቃል ኪዳንን በሚጋቡ ጊዜ አላህን በርግጥ ወደደ። አልፈትህ 18። ኢንሻአላህ የኡስማን ቢን አፋን ረዲየላሁ ዐንሁን ታሪክ በክፍል 2 ኢንሻአላህ ነገ እመጣላችኋለሁ። Like share እያደረጋችሁ አዳምጡ ነው ምለው። ሰላም አለይኩም ወረህመቱላሂ ወበረካቱ።